ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ተጀምሯል። በቅድሚያም አበይት ዜናዎች ላስተዋውቃችሁ። በኦሮሚያ ክልል ወረ ጃርሶ ወረዳ በርካታ ሰዎች በጸጥታ ኃይሎች መገደላቸው ተሰማ። ዝርዝር ይዘንበታል። ከ30 ዓመታት በፊት ምክትል ፕሬዝዳንት የነበሩት ሌተናል ኮሎኔል ፍስሐ ደስታ ከዚህ ዓለም በሞት መለየታቸው ተሰማ። በቦረና በደረሰው ድርቅ ከ1 ሚሊዮን በላይ እንስሳት ሕይወታቸው አልፈዋል ተባለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ጎንደር ውስጥ የተፈጸመው ግጭትና ግድያ በከፍተኛ ጥንቃቄ እየተከታተለ መሆኑን አስታወቀ። እነዚህንና ሌሎች ወቅታዊ የሆኑ ዜናዎችን ይዘናል። እስከ ዜናው ፍጻሜ አብሬያችሁ የሚቆየው ማርይ ፈንታው ነኝ። አብራችሁን ሁኑ። በቅድሚያም የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመጎ ከአንድ ሳምንት በፊት በጎንደር ከተማ ውስጥ የተፈጸመው ግጭትና ግድያ በቅርበት እየተከታተለ መሆኑን አስታወቀ። ኮሚሽኑ የምርመራ ውጤቱንም በቅርብ ጊዜ ይፋ ለማድረግ እየሰራበት መሆኑን ተናግሯል። የኮሚሽኑ ምክትል ኮሚሽነር መስከረም ገስጥ የሃይማኖት ግጭት የሚፈጥሩ አካሄዶች ለሰብአዊ መብቶች አሳሳቢ መሆናቸውን በመረዳት ኮሚሽኑ በአጽንኦት ሰጥቶ እየተከታተለ ነው ብለዋል። ለሰብአዊ መብት ጥሰት ሊያጋልጡ የሚችሉ፣ ሰብአዊ መብት ጥሰትን ሊያስከትሉ የሚችሉ ግጭቶች መነሳታቸው አሳሳቢ መሆኑን ግንዛቤ በመውሰድ በአሳሳቢነት ደረጃ ላይ ይዘናል ብለዋል። የኮሚሽኑ ባለስልጣናት እስካሁን የደረሰውን የጉዳት መጠን በዋናነት መለየት መቻላቸውን አሳውቀዋል። በሂደቱ ውስጥ መንግስት ኃላፊነቱን በሚገባ ተወጥቷል ወይንም አልተወጣም የሚለውን ለመለየት ግን ኮሚሽኑ ክትትል እያደረገ መሆኑን ነው የተናገሩት። በኢትዮጵያ ሰብአዊ መብቶች ኮሚሽን ከፍተኛ ምርምርና ክትትል ዳይሬክተር ይብቃው ግዛው ይህንኑ ለዶይቼ ቬለ አስረድተዋል። ይፋ መውጣት ያለበት አስፈላጊ ነገር ሲኖር በእኛ በኩል ያንን እናደርጋለን። ለጊዜው ግን እያደረግን ያለነው በመንግስት በኩል ሆነ በግጭቱ ተሳታፊ የነበሩ በሁለቱም በኩል የነበራቸው ሚና ምንድን ነው፣ መነሻው ምንድን ነው የሚሉትን ነገሮች የመለየትና የመከታተል ስራ እየሰራን ነው ሲሉም አስረድተዋል። በኦሮሚያ ክልል ወረ ጃርሶ ወረዳ በርካታ ሰዎች በጸጥታ ኃይሎች መገደላቸው ተሰማ። በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ በዚህ ሳምንት መጀመሪያ ላይ የመንግስት ጸጥታ ኃይሎች በርካታ ሰዎች መግደላቸውንና ቤተሰቦች አስከሬን ተከልክለው ቀብር መፈጸም አለመቻላቸውን ነዋሪዎች ነግረውኛል ያለው ቢቢሲ ነው። ተጨማሪ ያለን ኃይለ ኢየሱስ ዘውዱ።
ሚያዝያ 25 ቀን 2014 ዓ.ም በወረ ጃርሶ ወረዳ አዋሮ ጎልጄ ቀበሌ በዳዳ ገብርኤል ተብሎ በሚጠራ ስፍራ 18 ሰዎች መገደላቸውን ነዋሪዎች ተናግረዋል። ሰዎቹ ከመገደላቸው አንድ ቀን ቀደም ብሎ ሚያዝያ 24 ቀን 2014 ጠዋት ላይ የመንግስት ጸጥታ ኃይሎች ወደ ወረዳዋ መምጣታቸውንም ነዋሪዎች ገልጸዋል። በዘገባው ልጃቸው በጸጥታ ኃይሎች እንደተገደለባቸው የተናገሩ ስማቸው ያልተጠቀሰ አባት ሰኞ ጠዋት በግምት 12 ሰዓት ከ15 ላይ ከብቶች አውጥተን ቆመን የጸጥታ ኃይሎች ኑ ብለው ጠሩን። ከዚያ ትክክለኛ ሸኔ አሁን አገኘን ብለው ልጄን ያዙት፣ ወዲያው ኮቱን አስወልቀው እጁን ወደኋላ አሰሩት በማለት ተናግረዋል። በቀጣይ ቀን ማክሰኞ ሚያዝያ 25 በመንግስት ኃይሎች የተያዘባቸው ልጃቸውን ለመጠየቅ ልብስና ምግብ ይዘው የመንግስት ኃይሎች ወዳሉበት ካምፕ መሄዳቸውን እኚህ አባት መግለጻቸውም ተመላክቷል። ሕግ ነው ያሰረው ብዬ ምግብና ልብስ ይዤ ልጄን ልጠይቀው ወደ ካምፕ ሄድኩም ብለዋል። ይሁን እንጂ ልጃቸውን ጨምሮ በርካታ ሰዎች ማክሰኞ ንጋት 11 ሰዓት ላይ መገደላቸውን ዋሻ ሚካኤል ጸበል ለመጠመቅ ከሚሄዱ ሰዎች መስማታቸውን ገልጸዋል። ከግድያው አንድ ቀን ቀደም ብሎ ሰኞ ሚያዝያ 24 ቀን 2014 የወረ ጃርሶ ወረዳ ኮሚኒኬሽን በፌስቡክ ገጹ የኦነግ ሸኔ አባላት ናቸው ያላቸው 18 ሰዎች መያዛቸውን በመግለጽ ምስል አጋርቷል። የቤተሰብ አባላት ከተገደሉት መካከል ሁለቱ በዚህ ምስል እንደሚታየው ገልጸዋል። ሆኖም የወረ ጃርሶ ወረዳ አስተዳዳሪ አቶ አየለ መንግስቱ የተገደሉትን አብዛኞቹ የተያዙት ከጠላት ጋር የነበሩት ናቸው ብለዋል። ከዚያ ውጭ ደግሞ ማን አለበት የሚለውን እያጣራን ነው በማለት ከሀገር መከላከያ ጋር እያጣራን ነው ሲሉ መልሰዋል። አክለውም የህዝብ ጥያቄን ተከትሎ የመንግስት ጸጥታ ኃይል በወረዳው ተሰማርቶ የማጽዳት ስራ እየሰራ ነው ብለዋል። የጸጥታ ችግር ባለበት አካባቢ ንጹሐን ሰዎች ሊጎዱ ስለሚችሉ ከተገደሉ ሰዎች መካከል ንጹሐን ሰዎች ስለመኖራቸው እየተመረመረ ነው ብለዋል። ከሰሞኑ መንግስት ሸኔ ብሎ የሚጠራውን ታጣቂ ቡድን የማጽዳት ዘመቻ ጀምሬያለሁ ካለ በኋላ በሁለቱ አካላት መካከል የሚደረገው ግጭት ተጠናክሮ ቀጥሏል።
በሚያዝያ ወር 2014 ዓ.ም አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 36.6% ጭማሪ ማሳየቱ ተገለጸ። የኢትዮጵያ ስታቲስቲክስ አገልግሎት በየወሩ የሚያወጣው የዋጋ ግሽበት መረጃ ምግብና ምግብ ነክ ያልሆኑ የኢንዴክሱ ክፍሎች በሁለት ትላልቅ የሃይማኖት በዓላት ምክንያት በያዝነው ወር ወቅት ወቅታዊ ጭማሪ አሳይተዋል። የዋጋ ግሽበት በሚያዝያ ወር 2014 ዓ.ም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ42.9% ጭማሪ አሳይቷል። በያዝነው ወር በተደራራቢ የሃይማኖት በዓላት መከበር ምክንያት በእህሎች ዋጋ ጭማሪ የታየ ሲሆን የአትክልት ዋጋም ላይም መጠነኛ ጭማሪ ማሳየቱ ነው የተገለጸው። በኦሮሚያ ክልል ቦረና ዞን በደረሰው ድርቅ ከ1 ሚሊዮን በላይ የቁም እንስሳት ሕይወት ማለፉን የኦሮሚያ ክልል ግብርና ምርምር ኢንስቲትዩት አስታወቀ። የኢንስቲትዩቱ የግብርና ትራንስፎርሜሽን አስተባባሪ ዶክተር ሳሙኤል ቱፋ የሞቱት እንስሳት ቁጥር ከአንድ ወር በፊት በአካባቢው ዝናብ መጣል ከመጀመሩ በፊት በተሰበሰበ መረጃ መሰረት የተገኘ መሆኑን ገልጸዋል። ዝናብ መጣል ከጀመረ አንስቶም ቢሆን የድርቁ ተጽዕኖ በመኖሩ የተነሳ ተጨማሪ የቤት እንስሳት ሕይወት ሊያልፍ የሚችልበት እድል መኖሩንም ጠቁመዋል። ኢትዮጵያ ካሏት የቀንድ ከብቶች መካከል በቦረና የሚገኙት ከብቶች ዝርያቸው ለኢንቨስትመንትም ይበልጥ ተመራጭ ናቸው። አሁን ግን በድርቁ ምክንያት እንስሳት በመሞታቸውና ሌሎች በመጎዳታቸው በአገር ሀብት ላይ እየደረሰ የሚገኘው ጉዳት ከፍተኛ መሆኑንም ተናግረዋል። በኦሮሚያ ክልል በደረሰው ድርቅ ሳቢያ ከ14 ሚሊዮን በላይ እንስሳት ጉዳት ደርሶባቸዋል። ከዚህ ውስጥ ከ1.3 ሚሊዮን በላይ የቁም እንስሳት ሕይወታቸው ሲያልፍ ከ2.8 ሚሊዮን በላይ የሚሆኑት ደግሞ በመኖ እጥረት የተነሳ በመዳከማቸው በሰው ድጋፍ የሚንቀሳቀሱ መሆናቸውን የኦሮሚያ ክልል አደጋ ስጋት ስራ አመራር ኮሚሽን መግለጹ የሚታወስ ነው። በቀጣይ ወር በአገሪቱ አንዳንድ አካባቢዎች ቅጽበታዊ ጎርፍ ሊያጋጥም እንደሚችል ተጠቆመ። በቀጣይ ግንቦት ወር በከባድ ዝናብ የሚከሰትባቸው የአገሪቱ አንዳንድ አካባቢዎች ቅጽበታዊ የሆነ ጎርፍ ሊያጋጥም ስለሚችል ሰብሎችን እንዳይጎዱ ተገቢውን ጥንቃቄ ማድረግ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። ተጨማሪ ያለን ነጻነት አብርሃም።
ኢንስቲትዩቱ የግንቦት ወር ዝናብ ሰጪ የሜትሮሎጂ ገጽታዎች በተለያየ የሀገሪቱ ስፍራዎች ላይ አንጻራዊ ጥንካሬያቸውን ይዘው እንደሚቀጥሉ የትንበያ መረጃዎች ይጠቁማል ብሏል። ይህን ተከትሎም ከቀላል እስከ ከባድ መጠን ያለው ዝናብ በአብዛኛው የሀገሪቱ አካባቢዎች ላይ እንደሚኖር ትንበያው አስቀምጧል። በደቡብ ክልል፣ በደቡብ ምዕራብ ኢትዮጵያና በጋምቤላ አካባቢ ጥቂት ስፍራዎች ላይ ቅጽበታዊ ጎርፍ የማስከተል አቅም ያለው ከባድ ዝናብ ሊኖር እንደሚችልም ጠቁሟል። በግንቦት ወር ከምስራቅ ሐረርጌ፣ ምስራቅ ዞኖች በስተቀር በሁሉም የኦሮሚያ ክልል ዞኖች ላይ፣ በቤንሻንጉል፣ በጋምቤላ፣ በደቡብ ምዕራብ ኢትዮጵያ፣ በደቡብ ክልል፣ በሲዳማ ክልል በሁሉም ዞኖች እንዲሁም በአማራ ክልል በአዊ፣ በምዕራብና በምስራቅ ጎጃም ዞኖች ላይ ከመደበኛና ከመደበኛ በላይ ዝናብ ይጠበቃል። አልፎ አልፎ ከሚፈጠሩ የዳመና ክምችቶች በተለያዩ ቦታዎች ላይ ከባድ ዝናብ ሊኖር እንደሚችል የትንበያ መረጃ ያመላክታል። በተጨማሪም በጎንደር በሁሉም ዞኖች፣ በሰሜንና በደቡብ ወሎ፣ በሰሜን ሸዋ፣ በአፋር ክልል፣ በምስራቅ ሐረርጌ፣ በምስራቅ ባሌ፣ ከሶማሌ ክልል በዳዋ፣ በሊበንና አፍዴራ ዞኖች ላይ አነስተኛ መጠን ያለው ዝናብ ይኖራቸዋልም ብሏል። በተቀሩት የሀገሪቱ አካባቢዎች ደረቃማ ሆነው እንደሚሰነብቱ የአየር ትንበያው መረጃ ያመላክታል። በሀገሪቱ አብዛኛው አካባቢዎች የሚጠበቀውን የግንቦት ወር ዝናብ በአግባቡ ለመጠቀምና ጉዳት እንዳያደርስ ለመከላከል ዝግጅት ማድረግ እንደሚገባም ነው ኢንስቲትዩቱ ያሳሰበው። በሌላ በኩል ከክረምት እርጥበት መጠናከር ጋር ተያይዞ በደቡብ ምዕራብና በምዕራቡ የሀገሪቱ የውሃ አካሎች ላይ የእርጥበት መጠኑ እንደሚጨምርም ተመላክቷል። ይህንንም የእርጥበት መጠን ጥቅም ላይ ለማዋልና የሚያስከትለውን አሉታዊ ጎን ለመከላከል ከወዲሁ ዝግጅት ማድረግ እንደሚገባ ኢንስቲትዩቱ ጠቁሟል።
የሰሜን ተራሮች ብሔራዊ ፓርክ 20 ሄክታር ደን መጨፍጨፉን ገለጸ። የሰሜን ተራሮች ብሔራዊ ፓርክ 20 የሚሆን ሄክታር ደን መጨፍጨፉ ገለጸ። በሰሜን ጎንደር ዞን የሚገኘው የሰሜን ተራሮች ብሔራዊ ፓርክ 20 ሄክታር ደን መጨፍጨፉን የሰሜን ተራሮች ብሔራዊ ፓርክ ኃላፊ አስታውቀዋል። የፓርኩ ኃላፊ አበባው አዛናው የፓርኩ ዋና ዋና ስጋቶች ከፍተኛ የሆነ ልቅ ግጦሽ፣ ወደ ፓርኩ ተጠግቶ የሚደረግ ህገወጥ የቤት ግንባታና ህገወጥ የእርሻ መስፋፋት መሆናቸውን ጠቅሰዋል። የደን መጨፍጨፉም እንዲሁ ፓርኩን ለአደጋ እንዳጋለጠው ገልጸዋል። በዚህም ፓርኩ ከሚያዋስኑት አምስት ወረዳዎች አንዱ ከሆነው በአድርቃይ ወረዳ በኩል ከፍተኛ የሆነ የደን ምንጣሮ መኖሩን አስረድተዋል። በዚህ የተነሳም 20 የሚደርሱ ሰዎች ተጠርጥረው ምርመራ እየተደረገባቸው መሆኑንም ተናግረዋል።
የቀድሞው የኢትዮጵያ ምክትል ፕሬዝዳንት ኮሎኔል ፍስሐ ደስታ ከዚህ ዓለም በሞት ተለዩ። በደርግ ዘመን መንግስት ኢትዮጵያን በምክትል ፕሬዝዳንትነት የመሩት ሌተናል ኮሎኔል ፍስሐ ደስታ በ81 ዓመታቸው ነው ከዚህ ዓለም በሞት የተለዩት። የቀድሞው መሪ የኮሎኔል መንግስቱ ኃይለማርያም ምክትል በመሆን የኢህዲሪ ምክትል ፕሬዝዳንት የነበሩት ሌተናል ኮሎኔል ፍስሐ ደስታ ኢህአዴግ አዲስ አበባን ከተቆጣጠረ በኋላ ለ20 ዓመታት ያህል በእስር ቆይተዋል። ቤተሰቦቻቸው በሰጡት ቃል ሌተናል ኮሎኔል ፍስሐ የልብ ህመም የነበረባቸው ሲሆን ለዚህም በአገር ውስጥና በውጭ ሀገር ክትትል ሲያደርጉ ነበር። ባለትዳርና የአንድ ልጅ አባት የነበሩት ፍስሐ ሕይወታቸው ያለፈው አርብ ሚያዝያ 28 ቀን 2014 ዓ.ም እኩለ ሌሊት አካባቢ ሲሆን የቀብር ስነ ስርዓታቸው እሁድ ሚያዝያ 30 2014 ዓ.ም በቅድስት ሥላሴ ካቴድራል እንደሚፈጸምም ተነግሯል። ከእስር ከወጡ በኋላ በስልጣን ላይ በነበሩበት ወቅት ስላሳለፏቸው ሁኔታዎች የሚተርክ አብዮቱና ትዝታ የሚል መጽሐፍ ያበረከቱ ሲሆን በዚህም ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት ባለማወቅና በስህተት ለተፈጸሙ ደግሞ ሙሉ ኃላፊነት በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ ብለው እንደነበር የሚታወስ ነው። በመጨረሻም ወደ ጎረቤትና ወደ ውጭ ዜና አልፋለሁ። በቅድሚያም ተጠባቂ የሆነው የሶማሊያ ምርጫ ግንቦት 15 እንደሚካሄድ ተወሰነ። ለረጅም ጊዜ ሲጠበቅ የነበረው የሶማሊያ ምርጫ ግንቦት 15 ቀን በዋና ከተማዋ ሞቃዲሾ እንደሚካሄድ ቀን ተቆርጦለታል። ፕሬዝዳንታዊ ምርጫውን እያስተባበረ የሚገኘው የፓርላማው ኮሚቴ እንደገለጸው ከላይኛው ምክር ቤት ወይም ከሴኔቱ 54 እንዲሁም ከታችኛው ምክር ቤት ደግሞ 275 በአጠቃላይ 329 ሕግ አውጪዎች 10ኛውን የሶማሊያ ፕሬዝዳንት ይመርጣሉ ተብሎ ይጠበቃል። እጩዎቹ ተመራጮች በግንቦት 11 እና 12 በፓርላማ ተገኝተው ከምርጫው በፊት ስለ ፖሊሲያቸው ገለጻ እንደሚያደርጉ ኮሚቴው አክሎ ገልጿል። ከታቀደለት የጊዜ ገደብ በ15 ወራት የዘገየው የ2022 የሶማሊያ ምርጫ በባህሪውም ሆነ በውጤቱ በአፍሪካ ቀንድ አካባቢ ባሉ ሀገራት መካከል ያለው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ግንኙነት ላይ እንደ ማዕበል ከፍ ያለ ከባድ ተጽዕኖ ያሳድራል ተብሎ ይጠበቃል። የምርጫው ዕለት እንደ አውሮፓውያን አቆጣጠር በግንቦት 15 1943 ዓ.ም በ13 ወጣት የማህበረሰብ አንቂዎች ነፃና የተባበረች የሶማሊያ ለመፍጠር ታስቦ የተመሰረተው የሶማሊያ ወጣቶች ሊግ 79ኛ ዓመቱን በሚያከብርበት ታሪክ ቀን ላይ እንደሚውልም ተነግሯል። የምርጫው ዕለት እንደ አውሮፓውያን አቆጣጠር በግንቦት 15 1943 ዓ.ም በ13 ወጣት የማህበረሰብ አንቂዎች ነፃና የተባበረች ሶማሊያን ለመፍጠር ታስቦ የተመሰረተው የሶማሊያ ወጣቶች ሊግ 79ኛ ዓመቱን በሚያከብርበት ታሪካዊ ቀን ላይ እንደሚውልም ተነግሯል። ታይዋን ቻይና ልትወረኝ ትችላለች ስትል ስጋቷን ገለጸች። ታይዋን የግዛቴ አካል ናት የምትለውን ቻይና የታይዋንን የአየር ክልል ጥሰው ከገቡ የቻይና ጦር አውሮፕላኖች መካከል 18 ተዋጊና ቦምብ ጣይ አውሮፕላኖች መላኳ ተገልጿል። የታይዋን የአየር መከላከያ ክልል እንደተናገረው የቻይና ተዋጊ አውሮፕላኖች የታይዋንን የአየር ክልል ጥሰው እንደገቡ አስታውቋል። ቻይና የታይዋንን የአየር ክልል ጥሳ ስትገባ ይህ ለሁለተኛ ጊዜ ነው የተባለ ሲሆን ታይዋን የዩክሬን ዕጣ ሊደርሳት እንደሚችል ስጋት እንደገባቸው ገልጸዋል። ታይዋን ባቀረበችው የዛሬው የአየር ክልል ተጣሰ ክስ ዙሪያ እስካሁን ምላሽ ያልሰጠችው ቻይና ሉዓላዊነቷን በሚዳፈር ሀገርም ይሁን ተቋም ላይ ከባድ እርምጃ እንደምትወስድ ከዚህ ቀደም ማስጠንቀቋ የሚታወስ ነው። የዓለም ትኩረት ሁሉ በሩሲያ ዩክሬን ላይ በመሆኑ ቻይና ታይዋንን ልትወር ትችላለች የሚል ስጋት መኖሩን የታይዋን ባለስልጣናት ተናግረዋል። ባሳለፍነው ጥር ወር የቻይና ተዋጊ አውሮፕላኖች የታይዋንን የአየር ክልል ጥሰው እንደገቡ ዓለም አቀፍ የአገር መከላከያ ልየታ ቀጠና ይፋ ማድረጉ ይታወሳል። ከቀናት በፊት የአውሮፓን የጎበኙት የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ በእንግሊዝ መዲና ለንደን ላይ ባሰሙት ንግግራቸው ለዓለም አቀፉ ለሩቅ ምስራቅ ትኩረት ካላደረገ የምስራቅ አውሮፓ ክስተት በምስራቅ እስያም ሊደገም ይችላል ብለው ተናግረው እንደነበር ይታወሳል። የቻይና ውጭ ጉዳይ ሚኒስትር ባሳለፈው አርብ ባወጣው መግለጫ ጃፓን ከጸብ አጫሪነት እንድትታቀብ አስጠንቅቋል። ክቡራንና ክቡራን ተመልካቾቻችን ዕለታዊ የኤምቲቪ ዜና ይህንን ይመስል ነበር። ዳግም እስከምንገናኝ በያላችሁበት ጤና ይስጥልን።